ምን ሆነሽ ነው ማኪ?
ምን እያደረግሽ ነው ማለት?
ያው አንተ ከቤት ካባረርከኝ ጀምሮ ጎዳና ላይ ነው የማድረው። አሞኛል፣ በጣም አሞኛል። ይኸው ብርድና ፀሐይ እየተፈራረቀብኝ እዚህ ነው ያሳለፍኩት። በቃ አሞኛል፣ በጣም አሞኛል።
ምሳሌ ተነሽ፣ ነይ ነይ ተነሽ። ከኔ ጋር ስለተጣላሽ ነው እዚህ ጋር ወደቅሽው ማደሪያትሽ?
ማን ያስጠጋኛል? ኤፍራታ እንኳን ውጭ ብላ አስወጣችኝ። ይኸው እዚህ ተቀምጬ ውሻ እግሩን አንስቶ እየሸናብኝ ነው ያለው።
አባዬ ቤት እንውሰዳት።
ምሳሌ አንቺ ሕፃን ልጅ ነሽ።
እውነቷን ነው ብሩኬ፣ ወደ ቤት መመለስ እፈልጋለሁ። አላሳዝናችሁም? እዚህ ብቻዬን ወድቄ ደግሞ ክሳችኋለሁ።
ይኸውልሽ ማለት የኔና አንቺ ነገር አብቅቷል። አንቺ ደግሞ ጠንካራ ሰው ነሽ። ራስሽን ሰርተሽ ማስተዳደር ትችያለሽ። የኔን ልብ ለማራራት ከሆነ እዚህ ጋር የወደቅሽው እኔ አንቺ በደንብ አውቅሻለሁ። እሺ።
እንደዚህ ወድቄ አላሳዝናችሁም? ምሳሌዬ ብሩኬ ለምኝልኝ፣ ወደ ቤት ልሂድ።
አባዬ አብራን ትሄድ።
ይሄን ነገር በልጄ ፊት ስል በጣም ነው የማዝነው። እኔ ደግሞ የተለየውሽ ሁሉን ነገር ወስኜ ነው። እኔን ደግሞ አንቺ በደንብ ታውቂኛለሽ።
እባክህ ብሩኬ ይሄን ያክል ምን ብበድል ነው? አቅፈኝ አልተኛም፣ አላሳዝንህም? ምን አደረግኩ ይሄን ያክል?
ያደረግሽውን አንቺም ታውቂያለሽ፣ እኔም ደግሞ በደንብ አውቃለሁ። ስለዚህ ምንም ላግዝሽ አልችልም። አዝናለሁ። እኔ ምሳሌ ነች።
እባክህ ብሩኬ ትተኸኝ አትሂድ። እባክህ ብሩኬ፣ እባክህን ትተኸኝ አትሂድ። እባክህ እባክህ። የማትረባ ቆይ እሰራልሃለሁ።
ብሩክ አምርሯል።
ነግሬሻለሁ እኮ ብሩክ አንድ ውሳኔ ለመወሰን ረዥም ጊዜ ሊወስድበት ይችላል። ከወሰነ በኋላ ግን እንዲሁ በቀላሉ ሀሳቡን መቀየር አይችልም።
ግን ደግሞ የዋህ ነው። ይህን የዋህነቱን ነው መጠቀም የምትችይው።
አዎ አዛኝ ነው። እንደዛው ድቄ ሲያየኝ ፊቱ ላይ ርህራሄ አይቼበታለሁ። እኔን የገረመኝ ግን የምሳሌ ነገር ነው።
ምን አለች?
ቤት እንውሰዳት አለች እኮ።
አሁን ትንሽ ድግ ስትል ትለወጥ አይደል?
እሱስ እውነትሽን ነው። በቅድስት እጅ አድጋ። ወይኔ ቅድስት፣ ወይኔ እኔን የሚገርመኝ እስካሁን ቅድስትን የሆነ ነገር ሳላደርጋት መቅረቴ፣ እስካሁን በህይወት መቆየቷ።
እሷ እኮ እባብ ናት።
እንደ ፎከረች ከቤት አስወጣች።
እኔስ አልጋ ተጋርተው እንዳይተኙ ነው የምፈራው።
ቅድስትም አላማዋ እሱ ነው። ብሩክን መቼም አያደርገው።
ወንድ ልጅ አያስብ እንጂ ካሰበ ሰይጣን ነው።
ብሩኬን በማልጠራጠረው ነገር አልጠራጠረውም። ብሩኬ መቼም አይልከሰከስም።
እንዳፍሽ ያድርግልሽ።
ብሩክን አልተውም። ቤት ውስጥ መመለስ አለብኝ።
አሁንም ሰዎችን ቀጥረን ሌላ ድራማ እንስራ። ያሰብኩት አለ፣ ይሳካል።
እሺ፣ ግን 100% እንዲሳካ ነው የምፈልገው። ወደ ቤት መመለስ አለብኝ።
Hello፣ የት ነሽ ኤፍራታ?
ሰላምታ አይቀድምም? በሰላም ነው? ደህና የሆንክ አትመስልም።
የጠየቁሽን ብቻ መልሽ።
ሩቅ ነው ያለሁት።
እኔ የት እንዳለሁ ሳታውቂ ሩቅ ነኝ ማለት አይከብድም?
እሺ ሞገሴ፣ ምን ላድርግልህ?
ነይ፣ እፈልግሻለሁ።
የእውነት ሞገስ?
መምጣት አልችልም።
ነይ፣ ካልሆነ ስለ ማህሌት ያወራሽውን ነገር ጠቅላላ ለራሱ አልክልሻለሁ።
አንዳንዴ ግን
ትመጫለሽ ወይስ ልላከው?
እንደ ሕፃን ያደርጋል አይደል?
አዎ ነይ።
እሺ እመጣለሁ።
ቅድስትዬ ላግዝሽ?
አልፈልግም። ያውን ሻይሽ ደርሶልሻል፣ ትጠጫለሽ። እሺ
እሺ። ቅድስትዬ ዛሬ እኮ ማህሌትን አየኋት።
የት ትምህርት ቤት መታ ነው?
አይደለም።
ታዲያ የት ነው ያየሻት?
ከአባዬ ጋር ሆኜ እኮ ነው።
ነው እንዴ? እና ታዲያ ምን አለች?
ወድቃ እኮ ነው።
ምን? የት ነው የወደቀችው?
ቅድስትዬ ብታያት በጣም ታሳዝናለች።
ውይ የኔ እናት አይዞሽ በቃ እሺ። ቆይ ምን ሆና ነው የወደቀችው?
እኔ እንጃ። አባዬ ደግሞ እቤት ውሰደኝ ብትለው እምቢ አላት። ለዛ እኮ ነው ያናደደኝ።
ጉድ ነው መቼም። ምሳሌ ካላየች አታወራም። ለየላት ማለት ነው። ልሽ ምሳሌ ጋሼ የሚልሽ በሙሉ ትክክል ነው። እሺ
የእውነቴን ነው። እርቧት እኮ መንገድ ላይ ወድቃለች። አሁን ማታ ጅብ እንኳን ቢመጣ የት ልትሆን ነው?
ያው ቤቷ ነዋ።
አባዬ ግን አናዶኛል። ቤት የላትም ደግሞ አባዬ ትታን ሄዳ ነው ያለ።
እና
እቤቱ ሰዱኝ እያለች ስታለቅስ ነበር።
የኔ እናት እና በዛ አዝነሽ ነው ምግብ ሳበይ ዋልሽ ዛሬ?
አዎ። አሁን ቅድስትዬ ሌሊት ጅብ እንኳን ቢመጣ የት ልትሆን ነው?
አይዞሽ አትዘኝ፣ እሷ ትልቅ ሰው ናት። እሺ።
ሞገሴ ደህና ነህ?
ስሜን አፍሽ ላይ ስሰማው የሆነ ውስጤን ቅሽሽ ያደርገኝ።
ምን ማለት ነው?
ደስ አይለኝም ማለት ነው።
ድሮም ወንዶች ስትወደዱ እንደዚህ ነው።
ወደድሽኝ እንዴ? እስኪ እጄን ምችኝ።
እኔ እኮ በጣም ነው የምወድህ። አንተም እኮ እወድሻለሁ ብለኝ ነበር።
ቦታ ይወስነዋል። አልጋ ላይ ከነበረ እወድሻለሁ ያልኩሽኝ ከአልጋ ስወርድ አልወድሽም ማለት ነው። ስጠጣ ከነበረ እወድሻለሁ ያልኩሽኝ ከስካሬ ስመለስ አልወድሽም ማለት ነው።
አልገባኝም።
የት ቦታ ነው እወድሻለሁ ያልኩሽኝ? ፍቅር ይዋሻል፣ አጨበርባሪ ነው። እኔ በህይወቴ አንዲት ሴት ብቻ ነው ያፈቀርኩት።
ምን አይነት ሴት ናት? በእናትህ።
ሉላ ውብ ነበረች። ሉላ ሙሉ ነበረች፣ ልክ እንደ ሙሉ ጨረቃ ፈክታ ጨለማውን የምታበራ፣ ሽታዋ ከሩቅ የሚያውድ ውብ። እዚህ ምድር ላይ እንኳን ተፈጠርኩ የምለው እርሷን ባገኘው ሰዓት ነው። የመጀመሪያ ነበረች፣ የመጨረሻዬም ናት። በልቤ ውስጥ ነግሳ የምትኖር እሷ ብቻ ናት። እርሷ እኮ ስስቅ ማየት ለእኔ በምድር ላይ አስደሳቹ ነገር ነበር።
ሉላ ምን አይነት ሴት መሰለችሽ? በጣም ቆንጆ፣ ለስላሳ አበባ ታውቂያለሽ? ፈክታ እንዳደረች እንደ ቡጧ ጽጌረዳ፣ ጤዛዋን እንኳን ያላራገፈች ልክ እንደሷ ነበረች።
እና ለምን አላገባትም ታዲያ?
ሉላ ውብ ነበረች። ሉላ ሙሉ ነበረች፣ ልክ እንደ ሙሉ ጨረቃ ፈክታ ጨለማውን የምታበራ፣ ሽታዋ ከሩቅ የሚያውድ ውብ። እዚህ ምድር ላይ እንኳን ተፈጠርኩ የምለው እርሷን ባገኘው ሰዓት ነው። የመጀመሪያ የነበረች የመጨረሻዬም ናት። በልቤ ውስጥ ነግሳ የምትኖረው እሷ ብቻ ናት።
እኛ ዝም ብለን ነው የምንደክመው።
ሉላን ለመተካት ነበር ሀሳብሽ? እርሷ በምንም አትተካም። እርሷን የምትመስል ሰው፣ እርሷን የምትተካ ሴት በዚች ምድር ላይ አልተፈጠረም። እርሷ እኮ ስስቅ ማየት ለእኔ በምድር ላይ አስደሳቹ ነገር ነበር። በጣም ተወደኝ ነበር። እርሷን የሚተካ ማን ነው? ትወደኝ ነበር ሉላ፣ ሉላ ትወደኝ ነበር። የትም ሄዳ የትም ሄዳ አስረሳኝ።
እያለቀስክ ነው እንዴ?
አላለቀስኩም። በህይወትህ ያዘንክበት ቀን መቼ ነው ብባል እርሷ ስትለቅስ ያየሁበት ቀን ናት። በጣም ወዳት ነበር። ለእርሷ ስል በስለት ሁላ ተወግቼ ነበር። ለእርሷ ስል ከኃይለኞቹ ጋር ተደባድቤ ነበር። ፍልሚያ ገጥሜ ነበር። ትቦ ውስጥ ወድቄያለሁ። በምድር ላይ ከሉላ ውጭ የምፈራው ነገር ምንም ነገር አልነበረም። ማንንም አልፈራም። ማንንም አልፈራም። ማንንም አልሰማምም ነበር። አንድ ሰው አንዴ ነው የሚፈጠረው። ሉላም አንድ ጊዜ ብቻ ነው የተፈጠረችው። እኔ ማፍቀር የምችለው እሷን ብቻ ነው። ከእሷ ውጭ ማፍቀር አልችልም። አፍቅሬሻለሁ ብዬ ከሆነ አንቺን ማፍቀር አልችልም፣ ተሳስቻለሁ ማለት ነው። እና እወድሻለሁ ብዬሽ ከነበረ ይቅርታ፣ አልወድሽም። ማንንም አልወድም። ማንንም ከእርሷ ውጭ ማንንም ወድ አልችልም። ልቤ ከተቆለፈ ድፍን 9 ዓመት ሞላው።
ለምን እንደተውካት እኮ አልነገርከኝም።
እኔ አልተውኳትም ሉላ፣ እኔ አልተዋትም። ሉላ የት ነሽ? የሄድሽበት ተመቸሽ? ነትሰሽኝ ነው? እውነት ጠልተሽኝ ነው?
አንተ እኔን እዚህ አስቀምጠህ፣ ኧረ ትንሽ ለሞራል ያስብ።
እንደውም ተነሽ ውጪ፣ ውጪልኝ።
አንተ አይደለ እንደ ደውለህ የጠራኝ?
ነይ ስልሽ መምጣት፣ ሂጂ ስልሽ መሄድ አለብሽ። ውጪልኝ፣ ተነሽ።
ኧረ አትቆጣ፣ እሄድልሃለሁ። ድሮም እኮ አንተ ነህ ደውለህ የጠራኝ።
ሂጂልኝ፣ ሂጂ፣ ተነሽ፣ ሂጂ። አልፈልግም፣ ሂጂልኝ።
ጋሼ፣ ምሳሌ ትናንትና ጀምራ ክፍት ብሏታል።
እሷን ታያት። የሚጠላት ሰው እንደዚህ ከወደደች ተሳክቶልኛል ማለት ነው።
የምን የሚጠላት ሰው ነው?
ማሌትን ትላንት አግኝቻት ነበር። ማሌት ምንም እንኳን እሷን ብጠላት፣ ምሳሌ ግን ሁሉንም ሰው እኩል እንደምትወድ አረጋግጫለሁ። ቅድስት፣ እንቅልፍ ካጣው ቆይቻለሁ። የምሳሌ ነገር በጣም እንቅልፍ ነስቶኛል። ሁሉም ፈተና እጋፈጣለሁ ብዬ አስብ ነበር፣ ግን ይሄኛውን ግን አልቻልኩም፣ አቃተኝ።
ጥሩ ነው ጋሼ። ምሳሌ ማሌትን የምትወዳት እኮ እሷም ስለምትወዳት ነው።
አትፈትነኝ ብሎ መጸለይ ምን ያህል ትልቅ ጸሎት መሰለሽ። በተለይ ደግሞ በልጅ አትፈተኝ ቅድስት። እድሜ ልክሽ ሙሉ በልጅ አትፈተኝ።
ከቅርብ ጊዜ ወዲህ ቶሎ ቶሎ እየደከማት ነው።
ቀን እየቆጠርኩ ነው፣ ግን አንድ ምርጫ ብቻ ነው ያለው። እሱም ምሳሌ ትታከማለች።
ጋሼ ሰሞኑን ግን የበለጠ የተጨነክ ነው። ምግብም እየበላክ አይደለም።
አሁን ደግሞ የምሳሌ ሳያንስ ማሌት ደግሞ በዚህ በኩል ተጨምራብኛለች።
ማለት ምን ሆነች?
መንገድ ላይ ወጥታለች። የእሷ ግፍ ሆኖ ደግሞ በልጄ ላይ እንዳደርስ ብዬ ፈራው።
አንተ እኮ በጣም ጠንካራ ነህ። ምን አጎደልክ?
አይደለም ማሌትና እኔ ከዚህ በኋላ እንደ ባልና ሚስት አንሆንም። እውነት ግን እንደምትለው ጎዳና ከወጣች በጣም ነው የማዝነው።
ጋሼ ጠበቅ አድርገህ ያዘው። ከወዲሁ ካልጨረስክ እኮ ምሳሌ ህይወቷ አደጋ ላይ ይወድቃል።
ምን አለበት ግን ያንቺን ሩብ እንኳን ቢሰጣት። ሰውን አንድ ሰው ካላሰበች እና ምንድን ነው የምትሰራው?
ብሩኬ ማለቴ ይቅርታ ጋሼ፣ ማለት ግን ምን ሆና ነው ጋሼ? ስለ ማለት እኮ ስታስብ ምሳሌ ማሰብ አለብህ።
አዎ ልክ ነሽ። ማሌትን ተያት፣ የራሷ ጉዳይ ነው። ስራ ያውጣት እዛ።
ብሩኬ።
ማለት የኔና አንቺ ነገር አብቅቷል።
እኔ እኮ እወድሃለሁ ብሩኬ፣ አፈቅርሃለሁ።
ይኸውልሽ ፍቅር በተግባር የሚገለጽ እንጂ በአፍ የሚገለጽ አይደለም።
በተግባርስ ምን አጎደልኩብህ? እባክህ ተው አትጨክንብኝ ብሩኬ።
አንቺ ግን መቼም ከስህተትሽ አትማሪም።
እሺ ሚስትነቱ ይቅር፣ ግን ከፈለክ እንደ ሰራተኛ ማድረገኝ በቃ ቤት ልደር።
ይኸውልሽ እኔ ልጄን ፈልጋታለሁ። ልጄ ደግሞ ካለ ቅድስት መኖር አትችልም። አንቺ ደግሞ ገንዘብ ነው አይደል የምታመልኪው? ገንዘብ ደግሞ እኔ የለኝም። ስለዚህ በቃ ተይኝ።
እሺ እንደፈለክ በል፣ ጥፋቴ ነው። አሁን እኔ ከቅድስት ያነስኩኝ የማረባ ሰው እንደሆንኩኝ አውቄያለሁ።
ብታውቂው ምን ዋጋ አለው? እሱ አንዴ እረፍዷል። አሁን ደግሞ ያለው ገንዘብ የሌለው ብሩክ ነው። አንቺ ደግሞ ገንዘብ የሌለውን ብሩክን አትፈልጊውም አይደል?
ቆይና እንደዚህ ማደሪያ አጥቼ በየመንገዱ ስወድቅ ዝም ትለኛለህ?
እና ምን ልበልሽ ታዲያ?
አላሳዝንም?
አንቺ እኔን መቼም አታሳዝኝም። ስለዚህ እኔ በየሄድኩበት አትከተይኝ። ይሄ ደግሞ በር ነው፣ እዚህ ጋር መቀመጥ አይቻልም። አሁን ዞር በይ ከዚህ ጋር።
ብሩኬ ልብ ከራራልኝ እዚሁ ነው ያለሁት፣ እዚሁ ነኝ፣ እጠብቅሃለሁ ብሩኬ፣ እዚሁ ነው ማድረው። ይህ የማይረባ ቆይ ከዚህ በላይ እኔ ምን እንደሆነ ነው የሚፈልገው?
ይህ ሁሉ ዝናብ ማለት ላይ እየወረደ ነው ማለት ነው። ወይ እንደ ሴቱ ሚስት አትሆን ወይ ሴቷ ቆርጣ የራሷን ሕይወት አትኖር። በምን ቀን ነው ከአንቺ ጋር የተገናኘሁት? ቅድስት፣ ቅድስት!
አቤት ጋሼ።
አልተኛሽም እንዴ እስካሁን? ምን እየሰራሽ?
አይ ኃይለኛ ዝናብ የዘነበ ስለሆነ በመስኮት ውሃ መግባቱን ላረጋግጥ ብዬ ነው።
ነይ እስኪ ቁጭ በይ፣ እንቅልፍ እምቢ አለኝ።
የት ውስጥ?
አዎ። ምሳሌን ግን አየሻት?
አዎ አይቻታለሁ፣ ደህና ናት።
ነይ በቃ እስኪ ቁጭ በይ እዚህ ጋር። እንዴ አይዞሽ፣ አትፍሪ። እኔ እኮ አላስፈራም።
ኧረ ጋሼ አውቃለሁ፣ ይሄ ክብር ነው እንጂ እኮ ፍርሃት አይደለም።
አይዞሽ፣ እኔን አትፍሪ። እኔ ጨካኝ አይደለሁም።
እሺ ጋሼ፣ ስለ ምክሩ አመሰግናለሁ። ጋሼ ግን ምሳሌ ድና አንተም ከጭንቀት ወጥተህ አስበከዋል?
እሱን ቀን ናፍቋለሁ።
ጋሼ በቃ ከማለት ጋር እስከ ወዲያኛው ተለያያችሁ?
አዎ፣ ከዚህ በኋላ ተመልሰ እንደ ድሮ ባልና ሚስት የማይሆን ነገር ነው።
ታዲያ ሌላ ሚስት ፈልጋ በዚህ እድሜ ብቻ ክን?
አይ ቅድስት፣ እስኪ ታዩ፣ እኔስ አንዴ አይቼዋለሁ። አንቺ ያለሽ አንዴ እስካሁን ወንድ ሳታውቂ እየኖርሽ ያለሽው።
እኔማ ያው የማያውቁት ሀገር አይናፍቅም አይደለም የሚባለው።
ሌላውስ ቢቀር ፍቅር ቢጤ ደቆስ ያደረገች ትመስያለሽ።
አዎ ጋሼ፣ እሱን እንኳን አልክድም።
የወደድሽውን ልጅ ግን ባውቅ በጣም ደስ ይለኛል።
ታውቀዋለህ እኮ ጋሼ።
ቆይ ግን ሞገስ ነው እንደወደድሽው?
ኧረ ጋሼ አይደለም።
አይ ሞገስ እኮ ቅድስትን ላግባት ምናምን ብሎ ሲጠይቀኝ እኮ ነው የጠረጠርኩት።
ጋሼ እኔ አንተን አልቆጣም፣ ግን ከዚህ በኋላ እንደዚህ የምትለኝ ከሆነ በእውነት ይከፋኛል።
እንዴ ቅድስት፣ ስትቆጪ እንደዚህ ነው እንደምታስፈሪው?
ምን ላደርግ ብለህ ነው ጋሼ?
ቢንቢ ነች።
አዎ።
ወደ ክፍልሽ ግቢ ቅድስት። ሂጂ።
ይቅርታ ጋሽ።
አንቺ ምን አጠፋሽ? ክፍልሽ ግቢና እረፍት አድርጊ። ሂጂ ግቢ ተኝ።
እሺ፣ ደህና እደር ጋሽ።
ደህና እደሪ። ጭነት እለፍ።
እባክህ እባክህ ብሩኬ እባክህ።
አባዬ እማዬ ናት አይደል?
እባክህ ብሩኬ የሚያስጠጋኝ አጣሁ። ገንዘብ እንደሌለኝ ታውቃለህ። የሰራተኛ ምክር ሰምተህ እባክህ ብሩኬ እባክህ።
እኔ ምን አገባኝ? ለምን እዚህ ውለሽ አታድሪ?
ብሩኬ ያገባሃል። ሚስት አይደለው እንዴ?
አይደለሽም።
እሺ ሚስትነቱ ይቅር፣ ግን አብረን ስላሳለፍናቸው ጊዜያቶች ብለህ እባክህ ይቅር በለኝ። ወደ ቤት አስገባኝ ልረፍ።
አይሆንም ማለት።
እሺ ለትንሽ ቀን ብቻ ብሩኬ ቤት ልቀመጥ፣ በምሳሌ ሞት ልለምንህ።
አባዬ አታሳዝንም?
እያት እስኪ እሷ ራሱ እየተማጸነችው አይደል? ኧረ እባክህ ተው ግን ብሩኬ አትጨክን። ኧረ እባክህን ተው።
እኔ ምሳሌ እሷን ታያት ዝም ብላ ነው ደፋር።
ቆሻሻ እሰራልሃለሁ፣ አልለቅህም።
እንዴ ሞገስ፣ ችግር የለም።
አስጠበቅኩ መሰለኝ። እንዴት ነው?
ቁጭ በል።
ሁሉ ሰላም ቤት እንዴት ነው?
አለው ሞገስ። እግዚአብሔር ይመስገን።
ዋናሱ
መቼም ዛሬ ሞገስ ጎደለ እንደማትለኝ ተስፋ አድርጋለሁ።
ግን ቤትን ያህል መኪናን ያህል ንብረት ስትሸጥ ምንም አይመስልም?
ሞገስ ልጄ እኮ ናት። ለልጄ ነፍሴንም ቢሆን ሰጣታለሁ።
ለልጅህ በዚህ ልክ ፍቅር እንዴት ሊኖር ቻለ?
ይሄ ደግሞ ምን አይነት ጥያቄ ነው ሞገስ?
አይ ገርሞኝ ነው። እንዲያው ለልጅ ፍቅር ይህን ያህል መስዋዕትነት መክፈል ገርሞኝ ነው።
ይኸውልህ አትሳሳት። ይህን ማንም አባት ቢሆን የሚያደርገው ነገር ነው።
ታድለ።
ይሄ መታደል አይደለም። ምሳሌም ቢሻላት ነው እኔ ደስ የሚለኝ።
ትድናለች። አይዞ።
እንዲህ ብለኝ አታውቅም። ገንዘቡ ሞላልክ።
ማህሌት ግን ደህና ነች? ፈታሃት አይደል?
እኔ ብለያትም ግን እሷ ልፈታኝ አልቻለችም።
ምንድን ነው ቆይ የሚያስደስትህ?
ዛሬ ግን ምን ሆናል?
የእውነቴን ነው። ምንድን ነው የሚያስደስትህ?
ምሳሌ ስስቅ ማየት።
በቃ?
አዎ በቃ። የምሳሌ ሳቅ ለእኔ የደስታዬ ሁሉ ምንጭ ነው።
እኔ ግን ደስተኛ አይደለሁም።
ደስተኛ የሆንኩት ከብዙ ዓመታት በፊት ነው።
ምን ጎደለብህ አንተ? ፈጣሪን ብታመሰግን አይሻልም?
እኔ እርቦኝ አያውቅም። የምግብ ጣዕሙንም አላውቅም። ስበላም ደስ እያለኝ አልበላም። ምክንያቱም ሳይርበኝ ነው የምበላው። ሳይርቡት የሚበሉት ነገር ደግሞ ምንም ዋጋ የለውም። ካራበ ደግሞ ምግብ ምንም ነው።
ዛሬ ደግሞ እንደ ፈላስፋም እያደረገ ነው ልበል?
ህይወቴ ባዶ ነው። የምናፍቀው ምንም ነገር የለኝም። ባዶ። ገንዘብ አለኝ፣ የእልህ ገንዘብ፣ ፍቅርን ልበቀልበት ያዘጋጀሁት ገንዘብ ግን ምን ዋጋ አለው?
እንዴ ዛሬ ግን ምንም ልክ አትመስለኝም።
አልተረዳኸኝም እንጂ ደህና ካልሆንኩማ ቆየሁ።
እንግዲህ ስላልተረዳውክ በጣም ይቅርታ።
ችግር የለውም።
ይኸውልህ የጠራው ገንዘቡ ሞላልህ ወይ ልልክ ነው።
አልሞላልኝም።
ሞገስ እየነገርኩ
አልሞላልኝም። በቃ ምን ላድርግ?
እኮ የሆነ ነገር ሸጠ እንኳን ለምን አትሞላልኝም? እሺ
ካለ እቅድ የሚሆን ነገር የለም። ደግሞ የአንተን ቤት መኪና ልገዛ የምችለው ባተረፉት ገንዘብ ነው።
እናንተ እስከምታተርፍ የኔ ልጅ ታዲያ ትሙት?
ምን ዛሬም ተስፈራራኝ ነው
እንዴ? እስከ ዛሬ ለሌላ ሰው የምሸጠው እስካሁን አጉላልተኝ እንዴት እንደዚህ ትለኛለህ?
እኔ አልገዛም አላልኩም። ካገኘህ ግን ለሌላም ሰው ቢሆን ሽጠው።
እንዴ እንዴት እንደዚህ ትለኛለህ?
እሺ ምን ልበል ታዲያ?
ሞገስ የተጫወትክብኝ ነው።
አንተን አውቃለሁ። አንተ ላይ ለመጫወት የሚሞክር ሰው ነፍሱን የማይወድ የማይፈልጋት ሰው ነው።
ሞገስ ማሁን ነገር አታስብ። ምሳሌ እንደ እናቷ ብትሞት፣ ለዛውም ደግሞ አንተ እየጎተትከኝ ምሳሌ ብትሞትብኝ ጸጸቱን አችለውም እያልኩ ነው።
እሺ አይዞ በቃ ትታከማለች እያልኩ ነው። ትታከማለች።
ይሄ መጨረሻ ሙከራዬ ነው።
ብሩክ ልቡ አዛኝ ነው። እኔ እየተጨነቀ ነው የሚሆነው።
ውጭ እንዳደርኩኝ ነው ያሰበው።
ምንም ቢሆን ሚስቱ ነሽ፣ ይራራልሻል።
ቢራራልኝ ይሻለዋል።
ሞገስ ደውሎልሽ ያውቃል እንዴ?
ምን ፈልጎ ይደውልልኛል? የእሱን ነገር ጨርሸዋለሁ።
አልገባኝም። ምን አድርገሽው ነው?
ልትቆረቆሪለት እንዳይሆን።
የእናቴ ልጅ እኮ አይደለም፣ ካንቺ አላስበልጠው።
ተይው፣ እሱ አብቅቶለታል። ሞቱ እየተቆጠረለት ነው።
ምን አድርጎሽ ነው ግን? ማለት
ሚስጥር ነው፣ ወደፊት ታየዋለሽ።
በይ ተዘጋጅ፣ እኔ ልሂድ። እነ ብሩክ መምጫቸው ደርሷል።
እሺ፣ በቃ ልዘጋጅ።
እንዴ እንጂ ያዥ ቦርሳ። ምን እየሆንክ ነው አንተ? ሰካራ። ቆይ ግን አንቺ ለምንድን ነው የማትተይኝ? ለምንድን ነው የምትከታተይኝ?
ይቅርታ ብሩኬ፣ የት ልውደቅ? የት ልግባ?
ቆይ እኔ ለምንድን ነው የማትተይኝ? ለምን ብቻዬን አትተውኝም?
ብሩኬ እባክህ ከዚህ በላይ አትጨክንብኝ። ቅድስት ውሸቷን ነው። ከአጋቱ ጋር ተመሳጥራ እራሷ የፈጠረችው ሴራ ነው።
ለምንም ጥርጦስ አትገቢም። እኔ ምን አገባኝ?
እሺ ብሩኬ ግን ማረኝ። ለትንሽ ጊዜ ብቻ ቤት ልሁን። እንደ ሚስት መሆንም አያምረኝ።
አየሽ፣ ለዚህ እኮ ነው አንቺ መቼም አትለወጪም። ስለዚህ እኔና አንቺ መቼም አብረን አንሆንም።
እባክህ ብሩኬ ለትንሽ ጊዜ ብቻ። አውቃለሁ ብዙ ነገር አስቀይሜሃለሁ። ሚስትህ እኮ ነኝ። እባክህ ብሩኬ ቤት እስካገኝ ለትንሽ ቀን ብቻ።
አምላኬ ለምን ፈተናዬን ታበዛብኛለህ ግን?
ለትንሽ ቀን ብቻ ብሩኬ፣ ለትንሽ ቀን ብቻ ቤት እስክፈልግ። ሚስትህ እኮ ነኝ። ቤቱም ናፍቆኛል። አውቃለሁ ብዙ አስቀይሜሃለሁ። ግን በቃ ብሩኬ እባክህ ለትንሽ ቀን ብቻ፣ ለትንሽ ቀን እባክህ ብሩኬ፣ እባክህ፣ እባክህ ብሩኬ፣ እባክህ፣ እባክህ፣ እባክህ ብሩኬ፣ እባክህ፣ እባክህ ብሩኬ።
ስለነበርኩ ነው የቆለፍኩት። እንኳን ደህና መጣችሁ።
በዚያው የሚቀር መስሎሽ ነበር?
እንኳን ደህና መጣችሁ።
ደስ ይላል። አልተሳካልሽም።
አሁንስ ደከመኝ እትዬ።
ገና ምን አየሽና? ገና ምን አይተሽ?
አይዞሽ እትዬ፣ እኔ ከዚህ በላይ አልታገስሽም።
እሱን ታያለሽ። ከዚህ ቤት የወጣሁት በአንቺ ምክንያት ነው። ዋጋሽን ካላሳየሁሽ ደግሞ ፉከራ ብቻ ናት ትይኛለሽ።
እኔ ምን አደረግኩ? አንቺ አይደለሽ እንዲያስወጋሽኝ?
እሱ የአንቺ ፈጠራ ነው። እኔ ለአንቺ አንሻ ነው በሰው የማስወጋሽ።
እንግዳውስ ይለይልናል።
ጭራሽ እዚህም ተዳርሰናል። የተናገርሽው እንዳትረሺ።
ለመኖር ብለን ነው እንጂ ማንም እኮ ከማንም አያንስም።
ያልሻትን ግን እንዳትረሻት።
አልረሳም።
ብሩኬ፣ እዚህ ልተኛ?
አያስፈልግም።
አልናፈኩም?
አዎ አልናፈቅሽኝም።
ይቅርታ አላደረክልኝም?
ይኸውልሽ ለትንሽ ቀን እረፍት ለማድረግ እንጂ እንደ ድሮ ባልና ሚስት ለመሆን አይደለም የመጣሽው።
እና አብሬ ካልተኛ እኔ እኮ ናፍቀኸኛል።
እኔ ደግሞ አልናፈቅሽኝም። ስለዚህ አሁን ውጭልኝ።
እሺ ከምሳሌ ጋር አልተኛ?
አይቻልም።
እሺ ታዲያ የት ልተኛ?
ሶፋ ላይ ተኛ።
ቅድስት የራሷ ክፍል ላይ እየተኛች እኔ ሶፋ ላይ ልተኛ ነው ብሩኬ?
እሱም ከደበረሽ ቤቱን ለቀሽ መውጣት ትችያለሽ።
እሺ በቃ።
እችን ሴትዮ እኮ አላምናትም። ምሳሌን ይዣት እዚህ ብተኛ ይሻለኛል። ልጄንም አዛልታት።